በዚሁ በመዲናችን አዲስ አበባ የዝግጅት ክፍላችን በተገኘባቸው አካባቢዎች ችግኝ ሲተክሉ የነበሩ አካላት አስተያየት ወደ ጠየቅንበት ጥንቅር ነው የምናልፈው።
የዝግጅት ክፍላችን በቦሌ ICT ፓርክ፣ በመገናኛ ዲያስፖራ አደባባይ፣ ጫካ ፕሮጀክትና ቂርቆስ ክፍለ ከተማ ነበር ቆይታ የነበረው። ወደዛው እንለፍ።
አዲስ አበባ ከተማ አስተዳደርም ላለፉት 3ና 4 ዓመታት የያዘችውን እቅድ እያሳካች እና ከእቅድ በላይ እያሳካች የመጣች ከተማ ናት። በዚህ ዓመትም 20 ሚሊዮን ችግኝን ለመትከል አቅደን ስንሰራ ቆይተናል። እስካሁን ባለው ጊዜ ወደ 15.9 ወይም ወደ 16 ሚሊዮን ችግኝ ተክለናል።
Great experience.
ይሄ በጣም ትልቅ ልምድ ነው። በእርግጥ አካባቢ መንከባከብ ሁሌም ቢሆን ወሳኝ የሆነ ንቅናቄ ነው። በእውነቱ በጣም ተደንቀናል። በዚህ ንቅናቄ በመሳተፋችንም ደስተኞች ነን። ከዚህ ትልቅ ንቅናቄ ሌሎች ሀገራትም ልምድና ተሞክሮ ይወስዳሉ ብዬ አስባለሁ።
Other countries take the initiative to plant more trees.
አለማችን በ global warming በጣም የተጎዳች ስለሆነ ዝናቦችን ደግሞ አሲዳማ ዝናብ፣ የተለያዩ በካይ ዝናቦች ሊዘንቡ ይችላሉ። ነገር ግን ሀገራችን አሁን ከዚህ ቀድማ የተጠነቀቀች ስለሆነ ሁላችንም እስከቻልነው ድረስ መትከል ይኖርብናል ማለት ነው።
Maybe engage more people. I saw a couple Ethiopians here.
ከዚህ የተወሰኑ ኢትዮጵያውያንን አያለሁ። ነገር ግን ብዙ ሰዎችን ማሳተፍ ቢቻል ጥሩ ነው። ሌላው ለወጣቱ መልእክት ማስተላለፍ ጥሩ ነው። ምክንያቱም እነሱ ናቸው በቅድሚያ እነዚህን ችግኞች መንከባከብ ያለባቸው። መትከል ብቻውን ፋይዳ የለውም። ካልጠበቅናቸው ንቅናቄው ዋጋ እያጣ ይመጣል። ስለዚህ ወጣቱ እነዚህን ችግኞች እንዲንከባከብ ጠንከር ያለ መልእክት ማስተላለፍ አለብን።
To send a strong message to the youth to take good care of this initiative.
Yes, this morning we were so happy to be invited by the Madam Mayor to take part in the tree planting here, and me and my colleague from the embassy
በከንቲባዋ ጋባዥነት ችግኝ ለመትከል እዚህ በመገኘታችን ደስ ብሎኛል። እኔና ባልደረቦቼ ከኖርዌይ ኤምባሲ እስካሁን አራት ችግኞችን ተክለናል። የኖርዌይ ኤምባሲ ይህንን የአረንጓዴ አሻራ ንቅናቄ በጣም ይደግፋል። መንግስት አረንጓዴ ኢኮኖሚ ለመፍጠር እያደረገ ያለውን ጥረትም እንደግፋለን።
As it supports very well with our support to the Ethiopian government's green economy efforts.
አገራዊ ፋይዳ ያላቸው ሀገራዊ ፋይዳ ከኛ ከሰላም ሚኒስቴር ስራዎች ጋር የተገናኙ ናቸው። አንደኛ ሰላም ራሱ መጀመሪያ ቅድሚያ የሰው ልጅ መስማማት ካለበት ከተፈጥሮ ጋር ነው መስማማት ያለበት። ከተፈጥሮ ጋር ያልተስማማ ሰው ሰላም ሊኖረው አይችልም። ምክንያቱም every ነገር የሚረብሸው ነገር ይመጣል። ጎርፍ አደጋዎች፣ የአየር ንብረት ለውጥ። አሁን ግጭቶች ላይ የግጭቶች ትልቁ መነሻና ግጭቶችን እያራዘመ ያለው አንዱ ምክንያት በዓለም አቀፍ ደረጃ climate change ነው እና ያንን climate change በመቅረፍ ረገድ እና ለቀጣዩ ትውልድ፣ በሁለተኛ ደረጃ ደግሞ ለቀጣዩ ትውልድ የላቀ ሀገር፣ የተሻለ ሀገር ለመገንባት የሚያስችል ቁልፍ መሳሪያ ነው።
በአንድ ጀንበር በ615.7 ሚሊዮን ችግኞችን መትከል ችለናል። ዛሬ 29.1 ሚሊዮን ዜጎች በ318.4 ሄክታር በጂኦስፔሻል መረጃ በተገኘባቸው ስፍራዎች ላይ ችግኞችን ተክለዋል።